ኧረ በሕግ አምላክ ባቀናነው ሀገር እኩል እንኑር ብለን ስንለምን፣ ኢትዮጵያውያንን ብለን ስንማጸን፣ አማራዎች ናችሁ ብሎ ያባረሩን፣ ከንፈር እንኳን ያልመጠጡልን ሰዎች አማራ መሆናችን ስንነግራቸው ኢትዮጵያዊ መሆናችን ሊነግሩን አባይን ተሻግረው ጠላው አንድ አማራ ላሴት ይወጡ ይገባሉ። እዚህ ክልል አካባቢ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። የአማራ ክልል መንግስት አሁንም አፈናውን አጠናክሮ መቀጠሉ ተሰማ። ለወር ያህል በዘለቀው አፈና በሺዎች የሚቆጠሩ ግለሰቦች በማንነታቸው ብቻ በእስር ላይ የሚገኙ ሲሆን፣ ሕግ ማስከበር የሚለው ቃል ተሰርዞ አዲስ ስያሜ ሊሰጠው ስለመሆኑ ምንጮቻችን ገልጾልናል። ከወር በፊት የብሔራዊ ደህንነት ምክር ቤት በሚመራው አፈና፣ ማዋከብና ግድያ ምክንያት በሺዎች የሚቆጠሩ ንጹሐን በማንነታቸው ብቻ ተነጥሎ ለእስር ተዳርጓል። ለግድያና ለሽሽትም የተዳረጉ ሲሆን፣ በዚህ ኦፕሬሽንም ያለ አባት የቀሩ ሕጻናት፣ ያለ ጧሪ ቀባሪ የቀሩ አቅመ ደካማ ወላጆችም አሉ። በመሆኑም ጠቅላይ ሚኒስትር አብይ አህመድ የለሁበትም ማለታቸውን ተከትሎ የአማራ ክልል ባለስልጣናትና የአማራ ብልጽግና አመራሮች መካከል የእርስ በርስ መጋጨት እንደተነሳና የህግ ማስከበር የሚለውን ስያሜ ቀይሮ ታፋኞችን ፍርድ ቤት በማቅረብ ከምርመራ ቀጠሮ በኋላ ዳጎስ ባለ ገንዘብ ከእስር እንዲለቀቁ ለማድረግና እስካሁንም ሲፈለጉ የነበሩትንና ያልተያዙትን ደግሞ አፍኖ በመያዝ የዚህ ኦፕሬሽን ሰለባ እንዲሆኑ ማድረግ የሚል አዲስ እቅድ እንደወጣ ገልጾልናል። ከዚህ ጋር በተያያዘ በእርቅና በድርድር የሚመለሱ ኃይሎችን ጉዳይ በተመለከተ አዲስ እቅድ ይፋ እስከሚደረግና በምን መንገድ ድርድርና እርቅ ውል እንደሚመራ ዝግጅት የሚያደርጉ ካድሬዎች ተመርጦ እቅድ እንዲያወጡ የቤት ስራ ተሰጥቷቸዋል ሲሉ ምንጫችን ገልጾልናል። አፈናው አሁንም የቀጠለ ሲሆን፣ በተለይም የአማራ ህዝባዊ ኃይል ፋኖ አባላትና የአማራ ብሔራዊ ንቅናቄ አብን አባላት እየታደኑ ወደ እስር ቤት እየታሰሩ ስለመሆናቸው ያስረዱ ምንጫችን፣ በትላንትናው ዕለትም በምዕራብ ጎጃም ዞን ሰከላ ወረዳ የአማራ ብሔራዊ ንቅናቄ አብን ተወካይ ከፋለ ገበያው አብን የተባለ ወጣት ታፍኖ ተወስዷል ሲሉ ምንጫችን ለሀናን አዲስ ገልጾልናል። ሌላ መረጃ፣ ከሰሞኑ ወለጋን ሙሉ በሙሉ በሚባል ደረጃ ለመያዝ ያቀደው የኦነግ ሰራዊት ከደምቢዶሎና ነቀምቴ አካባቢ ከተሞች እስከ ጋምቤላ ድረስ ያለውን ከበባ በኃይል እንደተቆጣጠረ ሀናን አዲስ ገልጾ ነበረ። በጋምቤላ የክልሉን መንግስት ዋና መስሪያ ቤቶች በመቆጣጠር ጋምቤላን ከብልጽግና መዳፍ በመንጠቅ ለጋምቤላ ነጻነት ንቅናቄ ጋነግ ለማስረከብ ከፍተኛ ዘመቻን አድርጎ ያልተሳካለት ኦነግ አሁን ላይ ወለጋን ከሌሎች አካባቢዎች የሚያገናኙ ዋና ዋና መንገዶችን ዘግቷል። በጠቅላይ ሚኒስትር አብይ አህመድ ይሁንታና ፍቃድ ከነትጥቁ ወደ ወለጋ ጫካ ገብቶ እንዲመሽግ የተደረገው የኦነግ ሰራዊት ከትህነግ፣ ከቢኒን፣ ከጋነግ እና ከግብፅ ኃይሎች ጋር ከፍተኛ የሆነ የወታደራዊ ሎጂስቲክ ድጋፍ፣ የስልጠና ድጋፍ፣ የኃይል ድጋፍ የሚደረግለት ሲሆን፣ ከዓመት በፊት መተከልን ሙሉ በሙሉ በሚባል ደረጃ በመቆጣጠር ከሱዳን ጋር እንዳሻው ኮሪደር አስከፍቶ ለመገናኘት አማራን በግፍ ሲጨፈጨፍና ሲያፈናቅል እንደነበረ አይዘነጋም። በዚህም መተከል ላይ ጠንከር ያለ አሰላለፍ ስለገጠመው ፊቱን ወደ ወለጋ በማድረግ ወለጋ ሙሉ በሙሉ በሚባል ደረጃ ተቆጣጥሮ የሚገኝ ሲሆን፣ 189 የሚሆኑ ቀበሌዎችን በመያዝ ግብር እያስገበረ እንደሚገኝ ምንጮቻችን ገልጸውልናል። ይህ ኃይል ታዲያ ትላንት ሰኔ 9 ቀን 2014 ዓ.ም. አዲስ አበባ ወለጋ ነቀምት እንዲሁ ጉትን ሙሉ በሙሉ መንገድ መዝጋቱ ተሰምቷል። በቅርብ እየተካሄዱ በሚገኙ በክልሎች በኦነግ መጠነ ሰፊ እንቅስቃሴ መንገዶች ተዘግቷል። መንገድ የተዘጋባቸው አካባቢዎችም ከአዲስ አበባ ነቀምት፣ ከአዲስ አበባ ግምቢ፣ ከአዲስ አበባ ደምቢ ዶሎ፣ ከአዲስ አበባ አሶሳ፣ ከነቀምት ግምቢ፣ ከነቀምት ጉትን፣ ከአዲስ አበባ ሻምቡ፣ ከነቀምት ባኮ ሲሆን፣ ከተለያዩ አካባቢዎች ወደ ወለጋ ለመንቀሳቀስ ያሰባችሁ ውድና የተከበራችሁ የሀገራችን ልጆች እስኪረጋጋ ድረስ በያላችሁበት እንድትቆዩ ለማሳሰብ እንወዳለን ሲሉ ምንጫችን ለሀናን አዲስ መልእክት ያስተላለፉ ሲሆን፣ ሀናን አዲስም መልእክቱን እነሆ ብለዋል። በሌላ መረጃም የአማራ ክልል ፍርድ ቤት ዳኞች ማህበር የኢፌዴሪ ጠቅላይ ሚኒስትር ዳኞችን አስመልክቶ ለሕዝብ ተወካዮች ምክር ቤት ላደረጉት የጅምላ ፍረጃና የደረጃ ምደባ ንግግር የማስተካከያ ገለጻ እንዲያደርጉ ጠየቀም። የአማራ ክልል ዳኞች ፍርድ ቤት ማህበር የኢፌዴሪ ጠቅላይ ሚኒስትር ዳኞችን አስመልክቶ ለሕዝብ ተወካዮች ምክር ቤት ላደረጉት የጅምላ ፍረጃ እንዲሁም የደረጃ ምደባ ንግግራቸው የማስተካከያ ገለጻ እንዲያደርጉ ጠይቋል። የአማራ ክልል ዳኞች ማህበር በመግለጫው የኢፌዴሪ ሕዝብ ተወካዮች ምክር ቤት በ13ኛ መደበኛ ስብሰባው ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ምላሽ ሲሰጡ ሁሉም የፍርድ ቤት ዳኞች ሌቦች እንደሆኑ ግንዛቤ በሚያስወስድ መልኩ አንደኛ ደረጃ ሌባ ዳኛ ነው በሚል አገላለጽ ማብራሪያ መስጠታቸውን አውስተዋል። ፍርድ ቤቶች ነጻና ገለልተኛ ሆኖ ስራቸውን እንዲሰሩ ከማስቻል ጀምሮ ስነ ምግባራቸውን ጠብቆ የማይሰሩ ዳኞች ሲኖሩ የተጠያቂነት አሰራር እንዲኖር ለማድረግ እየተሰራ መሆኑን እንደሚታወቅ ማህበሩ ገልጿል። ይሁን እንጂ በፍርድ ቤቶች ውስጥ ባልተገባ መንገድ ፍትህ የሚያበላሹ ውስን ዳኞች መኖራቸውን የማይካድ ነው ያለው ማህበሩ፣ በአንጻሩ ሙያዊ ስነ ምግባራቸውን ጠብቆ በታማኝነትና በቅንነት የሚሰሩ በርካታ ምስጉን ዳኞችን የመኖራቸውንም ጠቅሷል። በውስን ዳኞች የሚታየውን የሌብነት ተግባር ለይቶ መገሰጽ ሲገባቸው በታማኝነት የሚሰሩትን በርካታ ዳኞችን ጭምር በአንድ ቋት ውስጥ በማጠቃለል የፍርድ ቤት ዳኞች በአገሪቱ ውስጥ አንደኛ ደረጃ ሌቦች ብሎ መፈረጃቸውን ትክክል እንዳልሆነ በመጥቀስ ወቅሷል። ያለ ልዩ ጥናትና ማስረጃ በዚህ መልኩ መገለጹ በህብረተሰቡ ዘንድ አሜታ የሚያሳጣና ገጽን የሚያበላሽ፣ ንጹሕና ምስጉን ዳኞችና ቤተሰቦቻቸውን የሚያሸማቅቅና ሞራላቸውን የሚነካ ነው ብሎታል። የጠቅላይ ሚኒስትሩ ንግግር እንደ አማራ ክልል ዳኞች ማህበር የክልሉን ዳኞችና ፍርድ ቤቶች ያለበትን ሁኔታ ያላገናዘበና የንግግራቸው ይዘትም ለህብረተሰቡ ያልተገባ ትርጉም የሚሰጥ ነው ሲሉ አክለዋል። በመሆኑም የክልሉ ዳኞች በተደረገው ንግግር ባለመታወቅ የተሰጣችሁን ኃላፊነት በቅንነትና በታማኝነት እንድትሰሩ የገለጽን፣ ክቡር ጠቅላይ ሚኒስትሩም ይህንን ተረድተው የማስተካከያ ገለጻ እንዲያደርጉ ስንል እንጠይቃለን ብሏል። የአማራ ክልል ዳኞች ማህበርም። በሌላ መረጃም መንግስት በተፈናቃይ መጠለያዎች የሚገኙ ህጻናትን ከጎጂ ድርጊቶች የሚጠብቅ እርምጃ እንዲወስድ የኢትዮጵያ ሰብአዊ መብቶች ኮሚሽን በድረገጹ ባስተላለፈው ጥሪ ጠይቋል። ኮሚሽኑ የመንግስት አካላት በመጠለያዎች ለህጻናት የተመቹ ቦታ እንዲያዘጋጁ፣ ህጻናት መጠለያ ውስጥ ጥቃት ሲፈጸምባቸው አቤቱታ የሚቀርብበትና ተጠያቂነት የሚሰፍንበትን የአሰራር ስርዓት ጭምር እንዲዘረጉ ጥሪ አድርጓል። ኮሚሽኑ ይህንን ያለው የዓለም የህጻናት ቀን አስመልክቶ ባስተላለፈው መልእክት ነው። በሌላ መረጃም የዶሮ በሽታ በኦሮሚያና አዲስ አበባ መከሰቱን ተከትሎ ከ50 ሺህ በላይ ዶሮዎች ሞተዋል ተባለም። በኢትዮጵያ በዶሮች ላይ በተከሰተው በሽታ የተያዘ ሰው አለመኖሩን የህብረተሰብ ጤና ኢንስቲትዩት ያስታወቀ ሲሆን፣ በኢትዮጵያ የዶሮ በሽታ መከሰቱን ከዚህ በፊት የግብርና ሚኒስቴር መናገሩ የሚታወስ ነው። ሚኒስቴሩ በሽታው መከሰቱን ተናግሮ ህብረተሰቡ ጥንቃቄ እንዲያደርግም አሳስቦ ነበረ። ግብርና ሚኒስቴርና የእንስሳትና ዓሳ ሀብት ልማት ዘርፍ ሚኒስቴር ዴኤታ የሆኑት ፍቅሬ ረጋሳ የዶሮ በሽታ በኦሮሚያና አዲስ አበባ ከተማ መከሰቱን ገልጿል። በሽታው እስካሁን በደብረ ዘይት፣ በአቃቂ ቃሊቲና ኮልፌ ክፍለ ከተማዎች መከሰቱን የተናገሩት ሚኒስትሩም እስካሁን ከ50 ሺህ በላይ ዶሮዎች መሞታቸውን ገልጿል። በሽታው ወደ ሌሎች አካባቢዎች እንዳይሰራጭም ልዩ ክትትል በመደረግ ላይ መሆኑን እንዲሁም የሞቱ ዶሮችን ሳይንሱ በጠበቀ መንገድ በማስወገድ ላይ መሆናቸውን ገልጿል። ከሰሞኑ የኢትዮጵያ መንግስት ዶሮዎች ወደ ገበያ እንዳይቀርቡ ሰሞነኛ ክልከላ ያደረገ ሲሆን፣ አሁን ላይ ግን በሽታው በአዲስ አበባና ኦሮሚያ ዙሪያ እየተስፋፋ በመሆኑ ቀጣይ ይህ ማዕቀብ በሀገሪቱ በሁሉም አካባቢዎች ሊጣል ይችላል የሚል ፍራቻ እንዳለም ገልጿል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር እንሰንብት። ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለን።
ኧረ በሕግ አምላክ ባቀናነው አገር እኩል እንኑር ብለን ስንለምን፣ ኢትዮጵያውያንን ብለን ስንማጸን፣ አማራዎች ናችሁ ብሎ ያባረሩን ከንፈር እንኳን ያልመጠጡልን ሰዎች አማራ መሆናችን ስንነግራቸው ኢትዮጵያዊ መሆናችን ሊነግሩን አባይን ተሻግረው ጠላው አንድ አማራ ላሴት ይወጡ ይገባሉ። እዚህ ክልል አካባቢ። ኧረ በሕግ አምላክ ባቀናነው አገር እኩል እንኑር ብለን ስንለምን፣ ኢትዮጵያውያንን ብለን ስንማጸን፣ አማራዎች ናችሁ ብሎ ያባረሩን ከንፈር እንኳን ያልመጠጡልን ሰዎች አማራ መሆናችን ስንነግራቸው ኢትዮጵያዊ መሆናችን ሊነግሩን አባይን ተሻግረው ጠላው አንድ አማራ ላሴት ይወጡ ይገባሉ። እዚህ ክልል አካባቢ።